ፈጣሪ በዚህች ታላቅ ከተማ ላይ ንጉሥ አድርጎ ሾሞሃል። አንተም ይህችን ከተማ ከወራሪዎች ልትጠብቃት ይገባል። ከተማዋ ማን እንደሆነች ወራሪዎቿም ማን እንደሆኑ ልንገርህ። ከተማዋ አሁን ትባላለች። ፈጣሪ በዚህች ከተማ ላይ ነው ቀብቶ ያነገሰ። ስለዚህ አንተም ከነዚህ ጠላት ወራሪዎች ልትጠብቃት ግዴታ አለብህ። ካልጠበቃት ታላቋ ከተማህን ካንተ ይነጥቁብሃል። ከተማህን ከነዚህ ወራሪዎች ጠብቃት። አንደኛው ወራሪ ትላንትና። ትላንትና የተባለውን ወራሪ ወደ አሁን ከተማ እንዲገባ ከፈቀድክለት ከተማህን ያጠፋብሃል፣ አሁንን ያበላሽብሃል። ትላንትን ባሰብክ ቁጥር የአሁኗን ቅጽበት ላይ ጦርነት ታውጃለህ። ትላንት እንደ ጥላ ነች። ጥላን ስትመለከተው ያለ ይመስልሃል፣ ነገር ግን ቀርበህ ስትነካው ምንም ማለት እንዳልሆነ ይገባሃል። ትላንት የተባለውን ወራሪ ወደ ዛሬ ከተማ እንዲገባ አትፍቀድለት። ሁለተኛ፣ ምኞት እና ነገ። ነገ ከትላንት ባልተናነሰ ዛሬን ማበላሸት ትችላለች። ወይ በምኞት አሊያ በስጋት። ነገን ዛሬ ላይ ሆነ መኖር ስትጀምር ዛሬን ታጣታለህ። በምኞት ማበድ ማቀድ ማለት አይደለም። ስለ ነገ መጨነቅ ነገን አይቀይርልህም። Just ጊዜ ማባከን ብቻ ነው። ከምኞትና ከነገ ጋር አታብር። ወደ ከተማህም ወረው እንዳይገቡ ተከላከላቸው። ሶስተኛ ወራሪ መጥፎ መልእክቶች። መጥፎ መልእክቶች አሁን ላይ ያለችንን ደስታ የመንጠቅ ኃይል አላት። መጥፎ መልእክት ዛሬያችንን መቀማት ይችላል። ስለዚህ በነገስክበት ከተማ እንዳይገቡ አጥብቀህ ጠብቅ። መጥፎ መልእክት ደስታን እንደሚያሳጣ፣ የአሁኗን ቅጽበት እንደሚያበላሽብህ ሁሉ ጥሩ መልእክት ሰላምና ደስታን ይሰጣል። መጥፎ መልእክትን በጥሩ መልእክት ቀይር፣ ታላቋ ከተማህንም ጠብቅ። አራተኛ፣ ምናባዊ ችግር። በምናባችን የምንፈጥረው ችግር ከችግሩ የበለጠ ይጎዳናል፣ እንዲሁም አሁናችንን ይሰርቃል። ምንጊዜም ቢሆን አስታውስ፣ የምታስበው ሁሉ እውነት አይደለም፣ ሐሳብ እንጂ። ሐሳብህ እንዲጎዳ አትፍቀድ። ሐሳብህ አሁንን እንዳያበላሽብህ ተጠንቀቅ። እነዚህን አራት ወራሪዎች ወደ ከተማ እንዳይገቡ ተፋለሟቸው። አሁንን ዛሬን የመሰለ ስጦታ የለም። እያንዳንዷ ለተሰጠ ደቂቃ ዋጋ ልትሰጥ ይገባል። ከፈጣሪ የተሰጠችን ታላቅ ስጦታ ምታባክን ከሆነ ቅጣት ይኖረዋል፣ ወይ በዚህኛው ዓለም ወይም በዛኛው ዓለም። ስለዚህ ዛሬን ኑር፣ አሁንን ኑር። ምክንያቱም አሁን ሕይወትህ ነችና።